ስናፕሻትና ኢንስታግራም ላይ የዛሬ 7 አመት ነው። እናንተ story የምታውቁት ዛሬ ነው። እውነቴን እኮ ነው። ፋራ ኬክ እንዳይበላ ተቅማጥ በተቅማጥ ነው የሚያደርገው ሀገሩን ማለት ነው። የእኛ ውዶች፣ እኛ 7 አመት ሆኖናል story ከለቀቅን ማለት ነው። ድሮ ድሮ በቃ አሁን ሲጀምር ፋሽን አልፎበታል። Story የሚለቀቀው ምን እንደሆነ ልንገራችሁ። የእኛ ፋራዎች story የሚለቀቀው ለምሳሌ ኬክ ሲበላ፣ ቆንጆ ካፌ ቦሌ ላይ ማለት ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ YouTube channel ተመልካቾች እንደምን አላችሁ? الحمد لله እኔ በጣም ደህና ነኝ። እናንተም በያላችሁበት የዓለም ዳርቻ አላህ እዝነትና ረህመት ያላችሁ ቤተሰቦች ሁላችሁንም እወዳችኋለሁ። አብራችሁኝ ያላችሁ subscribe ያደረጋችሁ የምታበረታቱኝ ከልብ ከልብ አመሰግናለሁኝ። Comment ላይ አስተያየታችሁን መጻፍ ትችላላችሁ። ለቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሆኖ ቪዲዮውን like አድርጉት። ሁሌም የምለቀው ቪዲዮ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። ዛሬም ከለምለም ጋር መተናል። የቡታጅራ ዩቲዩበሮችን ያው ትክክለኛ ማንነት እየተናገረች ነው። አዳምጡ። የሚጠቅማችሁ የማይጠቅማችሁ አሳልፉት። ሂጂበት ለሙዬ።
ምን ሆናችሁ ነው ተደነጋገጣችሁ? ማለት ገና ለገና ሶስት የማስወረዷን ትናገርብናለች ብላችሁ ነው ወይስ የተጋደመቻቸውን ወንዶች ቁጥር ታወጣብናለች ብላችሁ ነው? ሌላ ደግሞ አንዳንድ ልጆች አላችሁ ቀንተሽ ነው ምናምን የምትሉ ማለት ነው። እኔ እግዚአብሔር ይመስገን ደጋግሜ ነው፣ እኔ የሚያስቀና ህይወት የለኝም፣ በሰውም አልቀናም። እኔ የሚያስቀና ህይወት የለኝም፣ በሰውም አልቀናም። እኔ ብዙ ሰዎችን ለፈተና ዳርጓል እና ለፈተና ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ይሄ በ couple መልኩ የምትሰሩ ሰዎች የየራሳችሁ ቢዝነስ ገቢ ሊኖራችሁ ይገባል። ምክንያቱም የሆነ ሰዓት ላይ ሄዶ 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 በተለይ ሴቶች ስትሆኑ እድሜያችሁ እድሜ ገደብ አለው። የቢዝነስሽ እድሜ ገንዘብ በ20 አመት ልብ በ40 አመት ነው የሚባለው የሆነ አባባል አለ እና በዚህ እድሜያችሁ ተጠቅመውባችሁ አኝከው እንዳይተፏችሁ ማለት ነው። ወንዶች ችግር የለባቸውም። የዛሬም 40 አመት ሞልቷቸው couple ሆነው መስራት ይችላሉ። ቪዲዮ መስራት ይችላሉ። ምንም ችግር የለባቸውም እነሱ፣ ምክንያቱም የሚወቅሳቸው የለም። አብዛኛው ጊዜ ሴቷ ናት የምትወቀሰው። ስለዚህ couple ሆነሽ ሰርተሽ ለዛ ለ couple ሽ ቀልበሽው፣ አወፍረሽው፣ አሳምረሽው፣ ንብረት አሳቅፈሽው ስትር ያለችዋን ሴት አግብቶ መኖር ሲጀምር በጣም ነው የሚከብደው። አንቺን አይኖ ጥሩ ጊዜ ነበረን፣ ስለነበረን ጊዜ እናመሰግናለን ነው ልትባይ የምትችይው፣ ሌላ ነገር አትባይም። ስለዚህ አንዱ አሉ ሊለያዩ ሲሉ ለካ ፍሪጅ ከአረብ ሀገር አዋጥተው ገዝተውላታል፣ ብር ልከው ማለት ነው። ከዛ ምን ትለዋለች? ይሄ አድናቂዎች ከአረብ ሀገር ልከው ነው። ፍሪጁ በጣም ውድ ነው አሉ የተገዛው ፍሪጅ የኔ ነው፣ ለእኔ ነው የሚገባኝ ምናምን ስትላሉ የእኔም አድናቂ ናቸው የአንቺም አድናቂ ናቸው። ፍሪጁ ተሽጦ እኩል እንካፈላለን አላላትም። ተባርቺ ሰላም። በጣም ነው የምታሳዝኑት። በእውነት በእውነት ለመናገር በተለይ በቃ እንደነገርኳችሁ ነው። ብዙ ወደ አረብ ሀገር ብቻ ስለተባለ ፓስፖርት ወጪ ተደርጎላቸው የሚሄዱ አረብ ሀገር ብዙ ሴቶች አሉ እና አጉል አድናቂ በሚል ብዙ ገንዘባቸው በየወሩ በቃ 40,000 ብር ነው የሚልኩት group ኡ ላይ ምናምን፣ 30,000 ነው የሚላከው ምናምን እና እንዲያውም የአንገት ወርቅ በሚገርም ሁኔታ 330,000 ብር አዋጥተው የአንገት ወርቅ ገዙ ማለት ነው። 330,000 ብር እና ሁሉም ሰው የአንዳንድ ወር ደሞዙ ነው ያዋጣው እዛ ላይ ማለት ነው። ከዛ የተሰበሰበው 515,000 ብር ነው የተሰበሰበው እዛ group ውስጥ መጨመር። ከዛ 515,000 ብር ተልኮ በ330,000 ብር ብቻ ወርቅ ተገዛና ተላከ። ቀሪው ብር ሲባል ያቺ ማናጀር የተባለችዋ group ኡ ላይ ሴቶች ሰብስባ፣ በተለይ ደግሞ ይሄ አድናቂ ነን ብለው ልክ ቪዲዮ ቲክቶክ ላይ መፖሰት ሲጀመሩ በውስጥ መስመር ይገቡና እነ ከሌ group ላስገባሽ፣ የኔ ወደ አድናቂ ስለሆንሽ እዛ group ኣችን ላይ ተቀላቀይ ትባላለች። ከዛ በኋላ እዛ group ላይ አራዳ አራዳ ሴቶች አሉ። አውቀ ምን ያደርጋሉ? እኔ ይሄኛ ወር 500 ብር እሰጣለሁ ትላለች አሉ። አሰጥም እኮ። ከዛ ሲያችኛዋ እኔ ደግሞ የዚህኛው ወር ደሞዝ ይሰጣለሁ ትላለች። እና በእንደዛ አይነት ሳይኮሎጂ ነው እዛ group ላይ እየሰበሰቡ ያሉት ሴቶቹ። በቃ ንግድ አድርገውታል። ገብቷቸዋል። የሴቶቹን ገንዘብ በእነዚህ በዩቲዩበሮቹ ስም እየተሰበሰበ ለራሳቸው ኪስ እያስገቡት ነው። እና በጣም ነው የሚገርመው። አንዷም ምህረት ነው የምትባለው። በጣም በቃ ያሳዝናል። በዚህ ልክ ሴቶቹን በቃ በተለይ ደግሞ ምንድን ነው የምታደርጋቸው? እንዴት ነው የምታገኛቸው ብዬ ብጠይቅ እኮ ቲክቶክ ላይ አድናቂ ነኝ እያሉ ቪዲዮ እንዲህ እንዲህ እያሉ መስራት ይጀምራሉ አሉ። ጅን እንዳለበት ሰው ውስጣቸው ወይም ሸይጣን so የዛኔ ፎቶ ምንም ምንም መለጣጠፍ ይጀምራሉ። ከዛ ከንግግሯ ይወስዳሉ። እቺማ ጅል ናት እናልባታለን ይሉና በውስጥ መስመር እዛው ቲክቶክ ላይ ይገቡና የኔ ወድ እንደዚህ እንደዚህ አይነት group አለ፣ እንደዚህ እንደዚህ ነው የኛ group ነው እና እናስገባሽ፣ አድናቂ ስለሆንሽ ወደንሽ ነው እቱቱቱ ትላታለች አሉ። ከዛ ወይኔ ደስ ይለኛል ብላ ቁጥሯን ትልካለች እዛው ቲክቶክ ላይ በውስጥ መስመር። ያን ቲክቶክ የዋትሳፕ group ነው ያለው group ኡ ማለት ነው። ከዛ እዛ group ላይ ይቀላቅሏታል። ዛሬ አዲስ customer መታለች፣ የአንድ ወር ደሞዟ ያለ ያለ ይባላል አሉ። ከዛስ በኋላ የማይሰጡት ሴቶች አንድ ሶስት አራት ሴት ከዛ ውስጥ እኔ ይሄን አልሰጣለሁ፣ እኔ ይሄን አልሰጣለሁ ሲባል እቺ ደግሞ አዲስ አይደለች ለ group ኡ፣ እኔ የአንድ ወር ደሞዜ ይሰጣለሁ ችግር የለም እነሱ ብቻ ሲደሰቱልኝ፣ እኔ እነሱ ሳቅ ነው የሚፈልገው። እንዴ ደግሞ ለአንድ ወር ደሞዝ ይጨምራለሁ፣ አገር ቤት ቢራላ አስልካለሁ ካነሰ ይኸውልሽ ሴቶቹ የሚለቀሙት በሉ ብልጥ ናቸው እነሱ። ወይኔ ደስ ይለኛል ብላ ቁጥሯን ትልካለች እዛው ቲክቶክ ላይ በውስጥ መስመር። ያን ቲክቶክ የዋትሳፕ group ነው ያለው group ኡ ማለት ነው። ከዛ እዛ group ላይ ይቀላቅሏታል። ዛሬ አዲስ customer መታለች፣ የአንድ ወር ደሞዟ ያለ ያለ ይባላል አሉ። ከዛስ በኋላ የማይሰጡት ሴቶች አንድ ሶስት አራት ሴት ከዛ ውስጥ እኔ ይሄን አልሰጣለሁ፣ እኔ ይሄን አልሰጣለሁ ሲባል እቺ ደግሞ አዲስ አይደለች ለ group ኡ፣ እኔ የአንድ ወር ደሞዜ ይሰጣለሁ ችግር የለም እነሱ ብቻ ሲደሰቱልኝ፣ እኔ እነሱ ሳቅ ነው የሚፈልገው። እንዴ ደግሞ ለአንድ ወር ደሞዝ ይጨምራለሁ፣ አገር ቤት ቢራላ አስልካለሁ ካነሰ።